ሰላም እንደምናላችሁ ውድ የፈታ ዴይሊ ቤተሰቦች፣ ትኩስ መረጃዎችን በያላችሁበት ታገኙ ዘንድ እያሰናዳን የምንሰድላችሁ የመረጃዎች ማዕድ እነዚህን ርዕሶች ይዛ ተዘጋጅታለች። የዶክተር አብይና የለማ መገርሳ መቃቃር ከ6 ወር በፊት የተጀመረ እንደሆነ ተሰማ። ኢሳት ለእስክንድር ነጋ ከረር ያለ የመልስ ደብዳቤ ጻፈ። የተዘነጋው የኤችአይቪ ወረርሽኝ ሙሉ ኢትዮጵያን ሊሸፍን 3 ክልሎች ብቻ ቀርተውታል። ዝነኛው ተዋናይ ደን በማቃጠል ተወነጀለ። ውድ ተከታታዮች፣ ከእነዚህ ርዕሶች ጀርባ ያሉትን ሙሉ መረጃዎች ደግሞ ቀጥሎ እናቀርባለን። ከኛ ጋር ቆዩ። የዶክተር አብይና የለማ መገርሳ መቃቃር ከ6 ወራት በፊት የጀመረ እንደሆነ ተሰማ። አዲሱ የኢትዮጵያ ፖለቲካ ክስተት ሆኖ ብቅ ያለው የአቶ ለማ መገርሳ ከአብይ ጋር በሐሳብ ያለመስማማት ጉዳይ ከቀናት በፊት ይፋ ይውጣ እንጂ በቅርብ የተፈጠረ እንዳልሆነ ቢቢሲ ለጉዳዩ ቅርበት ካላቸው ሰው አገኘሁት ያለውን መረጃ ይፋ አድርጓል። የቱለማ አባገዳ ጎበና ሆላ የጠቅላይ ሚኒስትር ዶክተር አብይ አህመድና የመከላከያ ሚኒስትሩ አቶ ለማ መገርሳ ግንኙነት መሻከር ከጀመረ ውሎ ማደሩን፣ እነሱም ጉዳዩን የሰሙት ከ5 ወራት ገደማ በፊት እንደሆነ ነው የተናገሩት። እነዚህ የአባገዳ ልጆች በፊት ምን ያህል ይቀራረቡ እንደነበር እየተራራቁ እንዳሉ የሰማነው ከ5 ወር በፊት ነው የሚሉት አባገዳ ጎበና፣ ይህ ለኦሮሞ ሕዝብ ጥሩ እንዳልሆነ ትግሉንም ወደ ኋላ እንደሚመልስ ስጋታቸውን ይገልጻሉ። አባገዳ ጎበና እንደሚሉት ሁለቱ መሪዎች መካከል ንፋስ መግባቱን ሲሰሙ ከኦሮሞ ምሁራን፣ የሃይማኖት መሪዎችና አባገዳዎችም አንድ ላይ ሆነው ጠቅላይ ሚኒስትር ዶክተር አብይንም ሆነ መከላከያ ሚኒስትሩ አቶ ለማን በተናጠልም ሆነ አንድ ላይ ለማግኘት ያደረጉት ሙከራ ሳይሳካ ቀርቷል። ያለፈው አልፏል፣ አሁንም ወደፊት የሚቀር ብዙ ስለሆነ ሁለቱንም ማግኘት አስፈላጊ ነው ብለው እንደሚያስቡም ገልጸዋል። አባገዳው በመሪዎቹ ዘንድ የእናንተ ተሰሚነት ምን ያህል ነው የሚል ጥያቄ የቀረበላቸው አባገዳ ጎበና ለኦሮሞ ሕዝብ እንዳላቸው ቅርበት የሚቀበሉትም የማይቀበሉትም አለ። አባገዳዎችን የሚፈልጉበት የሚጠቀሙበትና የሚንቁበት ቦታ እንዳለ ለማንም ግልጽ ነው ነበር መልሳቸው። በመጨረሻም እንኳንስ አብሮ የሚሰራ ሰው እግርና እግር እንኳ ይጋጫል የሚሉት አባገዳ ጎበና ችግሩ ይፈታል የሚል ተስፋ እንዳላቸው ገልጸዋል። የኢትዮጵያ መከላከያ ሚኒስትርና የኦሮሞ ዴሞክራሲያዊ ፓርቲ ምክትል ሊቀመንበር አቶ ለማ መገርሳ የኢህአዴግን ውህደት እንደማያምኑበት ከቪኦኤ ጋር ባደረጉት ቃለ ምልልስ መግለጻቸው ይታወቃል። መዋሃዱ ትክክል አይደለም፣ ከሆነም በችኮላ መሆን የለበትም፣ ወቅቱም አይደለም ያሉት አቶ ለማ በመደመር ፍልስፍናም እንደማይስማሙ ከራዲዮ ጣቢያው ጋር ባደረጉት ቃለ ምልልስ ላይ መናገራቸው ይታወሳል። ኢሳት ለእስክንድር ነጋ ከረር ያለ የመልስ ደብዳቤ ጻፈ። ከተወሰኑ ቀናት በፊት በአሜሪካ ከተሞች ከኢትዮጵያውያን ጋር ውይይቶችን እያደረገ የነበረው ጋዜጠኛ እስክንድር ነጋንና ባልደራሱን ያስቆጣ አንድ ክስተት ተፈጥሮ ነበር። ይኸውም በቨርጂኒያ አድርጎት የነበረውን ስብሰባ ተከትሎ ኢሳት ባስተላለፈው አንድ ፕሮግራም ላይ ሐሳቤን አዛብቶ አቅርቧል። በዚህም አደጋ ጥሎኛልና ተገቢውን ማስተካከያና ይቅርታ ካልጠየቀ ህዝባዊ ተቃውሞ እስከ መጥራት ልደርስ እችላለሁ የሚል ሐሳብ ያለው ደብዳቤ ለኢሳት ቦርድ ጽፎ ነበር። አሁን ታዲያ የኢሳት ቦርድም በወቅቱ ያሰራጨነው መሰናዶ ዜና ሳይሆን የጋዜጠኞቹን የግል ሐሳብ የሚያነሱበት መድረክ ነበር። እስር ቤት እየማቀቀ ከነበረበት ጊዜ ጀምሮ ስንት ያደረግንለት እስክንድር በዚህ ጊዜ እንዲህ አይነት ክስ ማቅረቡ ተገቢ አይደለም የሚል የመልስ ደብዳቤ ለባላደራው ጽፏል። ሙሉ ሐሳቡ ይህ ነው። ለሚመለከተው ሁሉ የኢሳትን አሰራር ስለመግለጥ ከአዲስ አበባ ባላደራ ምክር ቤት የውጭ ድጋፍ ኮሚቴ የአዲስ አበባ ባላደራ ምክር ቤት ወይም ባልደራስ ሰብሳቢ በሆነው የሰብአዊ መብት ተሟጋችና ጋዜጠኛ እስክንድር ነጋ ላይ አገዛዙ ለሚወርደው እርምጃ ኢሳት ኃላፊነቱን እንደሚወስድ ስለማሳወቅ በሚል ርዕስ የተጻፈ ጽሑፍ በማህበራዊ ሚዲያ ተሰራጭቶ ተመልክተኗል። ጉዳዩ የህዝብ መነጋገሪያ ስለሆነና ኢሳትም የኢትዮጵያን ህዝብ ፍትሃዊ በሆነ መንገድ ማገልገል ዋናው ዓላማ በመሆኑ የኢሳት ቦርድ በኖቬምበር 27 2019 ባደረገው ስብሰባ በአደባባይ ለቀረበው ቅሬታ በአደባባይ መልስ መስጠት አስፈላጊ ሆኖ አግኝቶታል። የቅሬታው ዋና ሐሳብ ሰኞ ኖቬምበር 25 2019 በቀረበው የኢሳት ዕለታዊ ዝግጅት ላይ ጋዜጠኛ እስክንድር ነጋ በቨርጂኒያ ሂልተን አሌክሳንድሪያ ያደረገው ንግግር ተዛብቶ መቅረቡን በመጥቀስ የማስተካከያ እርምጃ እንዲወሰድ፣ ይህ የተሳሳተ ዘገባ የማይታረም ከሆነ በሂልተን አሌክሳንድሪያ ተሰብስቦ ውሳኔ ያሳለፈውን ህዝብ በኢሳት ቨርጂኒያ ቢሮ ተቃውሞ የምንጠራና ዲሞክራሲያዊ መብታችንን ተጠቅመን ሌሎች ተከታታይ ጥሪዎችን እንደምናስተላልፍ ከወዲሁ እንድታውቁት እንፈልጋለን የሚል ነው። ቦርዱም የቀረበውን ቅሬታ መነሻ በማድረግ የሚከተለውን ማብራሪያና ውሳኔ መስጠቱን በአክብሮት ይገልጻል።
ዕለታዊ ዝግጅት የኢሳት ጋዜጠኞችና እነርሱ የሚጋብዟቸው እንግዶች በሀገራችን ወቅታዊ የፖለቲካ፣ የኢኮኖሚና ማህበራዊ ጉዳዮች ላይ ሀሳባቸውን በነጻነት የሚገልጹበት መድረክ መሆኑ የታወቀ ነው። ዝግጅቱ የዜና፣ የርዕሰ አንቀጽ ወይም የልዩ ዘገባ ዝግጅት አይደለም። በማንኛውም ነፃ ሚዲያ የውይይት መድረኮች ላይ እንደሚታየው ዝግጅቱን ከመጀመሪያ እስከ መጨረሻ ላዳመጠ የውይይቱ ተካፋይ የሆኑ ጋዜጠኞች አስተያየት እንኳን አንድ ወጥ አይደለም። በእኛ አረዳድ ጉዳዩ የሐሳብ ልዩነትን የሚመለከት ሆኖ ነው ያገኘነው። በእንደዚህ አይነት ሁኔታ ውስጥ የኢሳት ቦርድ ኃላፊነት በአንድ በኩል የጋዜጠኞቹን በነፃ ሐሳብ መግለጽ ማክበርና ማስከበር ሲሆን፣ በሌላ በኩል ደግሞ የኢሳትን ለሕዝብ ተጠያቂነትና ለማንኛውም አይነት ቅሬታና ተቃውሞ ክፍትነት ማረጋገጥ ነው። ኢሳት የሐሳብ ልዩነትን የሚያስተናግድበት ዋናው መንገድ የኢሳትን መድረክ የተለያዩ ሐሳቦችን ለሚያንጸባርቁ ሰዎች ክፍት ማድረግ ነው። ስለዚህ መረጃ ተዛብቶብኛል የሚል ሰውም ሆነ ማንኛውም ሐሳቡን በኢሳት ላይ መግለጽ የሚፈልግ ሰው በአካል ወይም በስልክ አስተያየቱን መስጠት ይችላል። ይህ ትላንት የተከተልነው፣ ዛሬ እየተከተልን ያለነውና ነገም የምንከተለው አሰራራችን ነው። ኢሳትም ሆነ የኢሳት ጋዜጠኞች ለጋዜጠኛ እስክንድር እንግዳዎች አይደሉም። በኢሳትና በጋዜጠኛ እስክንድር ነጋ መካከል ያለው የዓላማና የትግል ግንኙነት አሁን የተጀመረ አይደለም። ሁለቱም ለሐሳብ ነጻነት ባደረጉት ትግል ዛሬ ለሚታየው አንጻራዊ ነጻነት ከፍተኛ አስተዋጽኦ ማድረጋቸው ሀቅ ነው። ጋዜጠኛ እስክንድር በእስር ቤት ይማቅቅ በነበረበት ጊዜ ውስጥ ኢሳት ለእስክንድር ነጻነት ያደረገው ትግል ከእስር ከተፈታም በኋላ ተገቢውን የሚዲያ ሽፋን በመስጠት እስክንድር የሚታገልለት ዲሞክራሲ ዋነኛ መገለጫ የሆነው ሐሳብን በነጻነት የመናገር መብት በሀገራችን ሙሉ በሙሉ እውን እንዲሆን ከፍተኛ እገዛ ሲያደርግ ቆይቷል። ጋዜጠኛ እስክንድር በጠራውና አሁን ተቃውሞ በቀረበበት የሜሪላንድ ስብሰባ እንዲሳካ እንኳን ኢሳት በዕለታዊ ዝግጅቱ በየቀኑ ሲያስተዋውቅ እንደቆየም ማንም ዝግጅቶችን የተከታተለ ሰው ሁሉ የሚመሰክረው ነው። በእስክንድርና በኢሳት መካከል ያለው ግንኙነት ይህን አይነት ታሪክ እያለው በዚህ ሰዓት ጋዜጠኛ እስክንድር ነጋ በመንግስት በኩል ለሚወሰድበት እርምጃ ኢሳት ተጠያቂ ይሆናል የሚል ማስጠንቀቂያ አስፈላጊ አይመስለንም። የኤችአይቪ ወረርሽኝ ሙሉ ኢትዮጵያን ሊሸፍን 3 ክልሎች ብቻ ቀርተውታል። በተለይ በወጣቱ ዘንድ እየታየ ያለው ከፍተኛ የሆነ መዘናጋት ያስከተለው የኤችአይቪ ኤድስ መዛመት ወረርሽኝ ሆኖ ያልተመዘገበባቸው የኢትዮጵያ ክልሎች 3 ብቻ መሆናቸውን የፌዴራል ኤችአይቪ መከላከልና መቆጣጠሪያ ጽሕፈት ቤት ለቢቢሲ ገልጿል። ጋምቤላ፣ አዲስ አበባ፣ ድሬዳዋ፣ ሐረር፣ አፋር፣ ትግራይ፣ አማራና ቤንሻንጉል ጉሙዝ ክልሎች በኤችአይቪ ወረርሽኝ ውስጥ መሆናቸውን የጽሕፈት ቤቱ የሕዝብ ግንኙነትና ኮሚኒኬሽን ዳይሬክቶሬት ዳይሬክተር አቶ ዳንኤል በትረ ተናግረዋል። ቫይረሱ በወረርሽኝ ደረጃ የማይገኝባቸው የሶማሌ፣ የኦሮሚያና ደቡብ ብሔር ብሔረሰቦችና ሕዝቦች ክልሎች መሆናቸውን ያስረዳሉ። በዓለም አቀፉ የጤና ድርጅት ሕግ መሰረት ይላሉ አቶ ዳንኤል፣ ከአጠቃላይ ሕዝቡ ከ1% በላይ በበሽታው ከተያዘ እንደ ወረርሽኝ እንደሚቆጠር በመግለጽ እነዚህ ክልሎች ወረርሽኝ ውስጥ መሆናቸውን ይናገራሉ። ነገር ግን ይላሉ አቶ ዳንኤል፣ በአገር አቀፍ ደረጃ ያለው የስርጭት መጠን ሲታይ ወረርሽኝ ላይ ነው ማለት እንደማይቻል ያስረዳሉ። የፌዴራል ኤችአይቪ መከላከልና መቆጣጠሪያ ጽሕፈት ቤት አክሎም በወጣቶች ዘንድ ከፍተኛ መዘናጋት እንደሚታይ አስታውቋል። በየዓመቱ ከ23,000 በላይ ዜጎች በቫይረሱ ይያዛሉ ያለው ጽሕፈት ቤቱ ከ11,000 በላይ የሚሆኑ ሰዎች ደግሞ በየዓመቱ በኤድስና ተያያዥ በሽታዎች እየሞቱ መሆናቸውን ገልጿል። ይህ ቁጥር ካለፉት ዓመታት ጋር ሲነጻጸር እየቀነሰ ነው ያሉት አቶ ዳንኤል፣ ይህ ግን እንደ ሀገር መዘናጋትና ቸልተኝነትን ፈጥሯል። በዚህ ምክንያት ኤችአይቪ እስከመኖሩም የረሱ የህብረተሰቡ ክፍሎች መኖራቸውንም ጨምረው ይናገራሉ። ይህም በተለይ ወጣቶች ላይ በይበልጥ እንደሚስተዋል ተናግረው በከፍተኛ ትምህርት ተቋማት አካባቢ በልዩ ልዩ ፕሮጀክቶች፣ በአበባ ልማት ላይ፣ በስኳር ፋብሪካ የአገዳ ቆረጣ ላይ የተሰማሩ ወጣቶች መዘናጋቱ በስፋት ከሚታይባቸው ህብረተሰብ ክፍሎች መካከል መሆናቸውንም ይጠቅሳሉ። መዘናጋቱ በስፋት ከሚታይባቸው ህብረተሰብ ክፍሎች መካከል መሆናቸውንም ይጠቅሳሉ። መንግስት ይህንን በማስተዋል ቀደም ሲል ለውጥ ካመጡ የህብረተሰብ ክፍሎች፣ አደረጃጀቶች፣ የመገናኛ ብዙሃንና ታዋቂ የኪነ ጥበብ ባለሙያዎች ጋር በመሆን የተለያዩ ስራዎችን ለመስራት በእንቅስቃሴ ላይ መሆኑንም ጨምረው ገልጸዋል። እንደ አገር በተለያዩ የማህበረሰብ ክፍሎች መካከል ያለው የስርጭት ምጣኔም እንደሚለያይ በማንሳት በወሲብ ንግድ የተሰማሩ ሴቶች ከፍተኛውን ቁጥር እንደሚይዙ ተናግረዋል። ይህም 23% መሆኑን በማንሳት ባሎቻቸውን በሞት ካጡ ሴቶች መካከልም ያለው የስርጭት ምጣኔ 19% መሆኑን ገልጸዋል። በረጅም ርቀት አሽከርካሪዎችና በታራሚዎች በኩል ያለው የስርጭት ምጣኔ በአንጻራዊነት ከሀገራዊው አሃዝ ከፍ ብሎ እንደሚታይ አቶ ዳንኤል ጨምረው አስረድተዋል። ዝነኛው ተዋናይ ደን በማቃጠል ተወነጀለ።
ለረጅም ዓመታት የዓለም ከፍተኛ ገቢ ያስገባ ፊልም በመሆን አንደኛ ደረጃ ላይ የቆየው ታይታኒክ ፊልም ላይ በተጫወተው ገጸ ባህሪ የብዙዎች ልብ ውስጥ ቀርቷል። ከዛም ወዲህ በኢንዱስትሪው አሉ ከተባሉ የትወና ጠቢቦች መሃል ለመቆም ችሏል። ታዲያ ሊዮናርዶ ዲካፕሪዮ ከፊልሙ ራቅ ካለ ቦታ ላይ ስሙ ከአንድ ክስ ጋር ተያይዞ እየተነሳ ነው። የብራዚሉ ፕሬዝዳንት ጃይር ቦልሶናሮ ተዋናይ ሊዮናርዶ ዲካፕሪዮ የአማዞን ጫካ እሳት እንዲለብስ የገንዘብ ድጋፍ አድርጓል ሲሉ ወቅሰውታል። ፕሬዝዳንቱ ተዋናይ ይህንን ስለማድረጉ ምንም አይነት ማስረጃ ባይሰጡም አማዞን ጫካ ላይ የሚሰሩ መንግስታዊ ያልሆኑ ድርጅቶችን ሲወቅሱ የመጀመሪያቸው አይደለም። ሰደድ እሳቱን ያስነሱት የገንዘብ ድጋፍ ማግኘት የፈለጉ መንግስታዊ ያልሆኑ ድርጅቶች ናቸው ያለው የብራዚል መንግስት የጠረጠራቸውን በርካታ ሰዎች አስሯል። ለአማዞን ጫካ መልሶ መቋቋም 5 ሚሊዮን ዶላር ለመስጠት ቃል የገባው ሊዮናርዶ የፕሬዝዳንቱን ወቀሳ አስተባብሏል። አራት በጎ ፈቃደኛ የሰደድ እሳት ተከላካዮች በብራዚል መንግስት መታሰራቸውን ተከትሎ በርካታ መንግስታዊ ያልሆኑ ድርጅቶች የቦልሶናሮ መንግስትን እየወረፉ ይገኛሉ። ኢ መንግስታዊ ድርጅቶችና የመብት ተሟጋቾች የብራዚል መንግስት ድርጊት ፖለቲካዊና ተፈጥሮ ላይ የሚሰሩ ድርጅቶችን ለመፈታተን ያሰበ ነው ሲሉ ቅሬታቸውን ያሰማሉ። ባለፈው ነሐሴ የሰደድ እሳት ሰለባ የሆነው የብራዚሉ አማዞን ጫካ ጉዳይ ብዙዎችን ያስጨነቀ ሆኗል። ፕሬዝዳንቱ ባለፈው አርብ በመኖሪያ ቤታቸው ሳሉ ወቀሳቸውን ሰንዝረዋል። ሊዮናርዶ ዲካፕሪዮ የሚሉት ሰውዬ ጥሩ ይመስላል አይደል? ገንዘብ ሰጥቶ አማዞንን የሚያነድ። እነዚህ የ NGO ተብዮች ምንድን ነው የሚሰሩት? ጫካውን ያቃጥላሉ፣ ከዚያ ፎቶ ያነሳሉ፣ ቪዲዮ ይቀርጻሉ። World Wildlife Fund ወይም WWF ለምሳሌ ከዲካፕሪዮ ጋር ነው የሚሰራው። እሱም 500 ሺህ ዶላር እርዳታ አድርጓል በማለት ውንጀላቸውን አቅርበዋል። በተፈጥሮ ጥበቃ ለተሰማሩ ድርጅቶች ድጋፍ በማድረግ የሚታወቀው ዲካፕሪዮ ምንም እንኳን አማዞን ጫካ ውስጥ የሚሰሩ ድርጅቶች እርዳታ ቢሹም እኔ እርዳታ አላደረግኩም ሲል ወቀሳውን አስተባብሏል። ውድ የፈታ ዴሊ ቤተሰቦች፣ በዚህችኛው የመረጃ ማዕድ የያዝንላችሁ መረጃዎች እነዚህ ነበሩ። በሌላ የመረጃ መሰናዶ ደግመን እስክንገናኝ ለኢትዮጵያ ሀገራችንም ለእናንተ ለሕዝቦቿም ሰላምና ፍቅርን ተመኘን።